የሀገር ሰላምን በዘላቂነት ለማስቀጠል የሃይማኖት አባቶችና የሀገር ሽማግሌዎች ከዚህ ቀደም ግጭቶች ሲከሰቱ ሰላምን ለማምጣት ይጠቀሙበት የነበረውን ማህበራዊ እሴት በማጉላት ለሀገር ሰላም ጉልህ ሚና ሊጫወቱ እንደሚገባ ይታመናል። ይህንን ከግምት በማስገባት የሃይማኖት ተቋማቶቻችን ለዘላቂ ሰላማችን በሚል መሪ ሀሳብ ሀገር አቀፍ የሰላም ኮንፈረንስ ተካሂዷል። የሰላም ሚኒስትሩ ብናልፍ አንዱዓለም በዚህ ወቅት እንዳሉት የሃይማኖት አባቶች የኢትዮጵያን ዘላቂ ሰላምና አንድነት ለማረጋገጥ የላቀ አስተዋጽኦ አላቸው።
ሃይማኖቶች የሰላም ምንጭ ናቸው፣ የሰላም ባለቤት ናቸው ሲባል ዝም ብሎ ለንግግር ያህል የሚነገር ሳይሆን የሁሉም ቤተ እምነቶች መሰረታቸው ከሰላም የሚነሳ ስለሆነ ይሄንን አጥብቀን የሃይማኖት ተቋሞቻችን በሀገራችን ሰላም ላይ የበኩላቸውን አስተዋጽኦ እንዲያደርጉ፣ የእምነታቸውን ተከታዮች ስለ ሰላም ዋጋውን እንዲያስተምሩ፣ ከሰላም በላይ ቅድሚያ ሊሰጠው የሚገባ ምንም ነገር እንደሌለ በየሃይማኖት ተቋማቶቹ በስፋት ትምህርት እንዲሰጡ ሊያደርግ የሚችል ከባድ ኃላፊነት የተጣለባቸው ነው።
በተለያዩ ቦታዎች የሚስተዋሉ ግጭቶች በንግግርና በውይይት እንዲፈቱ፣ ዜጎች በሰላምና በነጻነት ወጥተው የሚገቡበት ምቹ ሁኔታ እንዲፈጠር የሃይማኖት አባቶች ጥረት ይጠይቃል ተብሏል። የሃይማኖት ተቋማት ተልዕኳቸውን በብቃት ከተወጡ ሀገራችን የሰላም እጦት ስጋት አይሆንባትም የተባለ ሲሆን፣ ሰላምን ለማረጋገጥ በየደረጃው ያሉ ሁሉም ባለድርሻ አካላት የጋራ ትብብር እንደሚያስፈልግም ተመላክቷል።
የሃይማኖት ተቋማት የሁልጊዜ ስራ ሰላም ስብከት ስለሆነ መንግስትም ሰላምን ለማምጣት በሰላም ሚኒስትር አማካኝነት የሚሰራው ስራ አለ። የሃይማኖት ተቋማትን ደግሞ ተከታዮቻቸውን በማስተማር፣ ማህበረሰብን በመቅረጽ፣ የተሻለ ሞራል እንዲገነባ በማድረግ ከፍተኛ ሚና ስላላቸው ይህን ሰላም ለማረጋገጥ በጋራ መመካከር ወሳኝ ነው። Idea እያንዳንዱ ሃይማኖት ተቋም የሃይማኖት አባቶች ከሚመለከተው የሰላምና ጸጥታ ጋር በመነጋገር እየሰሩ ያለው በጣም ወሳኝ ነው።
ጉባኤው ኢትዮጵያ ያላትን የሰላምና የመከባበር እሴት በማጠናከር የሚገጥሙ ፈተናዎች እንድትሻገር በማገዝ ገንቢ ሚናው እንደሚወጣም ተገልጿል። በሀገሪቱ ከቂምና በቀል አስተሳሰብ የወጣ ትውልድ ለመገንባት በሚደረገው ጥረት የሃይማኖት አባቶች የተጣለባቸውን ኃላፊነት እንዲወጡ ጥሪ ቀርበዋል።